የነጻነት ባሮች ክፍል 9። ግን ምነው ቆየሳ? ምነው ቶሎ በመጣልኝ? ስለሚያምነው ከኦፕሬሽኑ በስተቀር ምንም ነገር ሳይደብቅ ሁሉንም ነገር ይነግረው ነበር። ጠብ ላይልለት ነገር በእግሩ እየተንቀራፈፈ መምጣቱ እጅግ ቆጨው። ከ10 ደቂቃ በፊት እዚህ ደርሶ ቢሆን ኖሮ ይህን ጭንቀቱን ተናግሮ ትንሽ ቀለል ይለው ነበር። አሁንም ገና ጊዜ አለ። እሱ ባይመጣም ራሴ ቤቱ ድረስ መሄድ አያቅተኝም። ይህንን ተስፋ አድርጎ ፊት ነስቷት ከርቀት አይን አይኑን እያየች ወደምታቁለጨልጯ አሳላፊት ዞሮ ቢራ እንድትደግሞ በምልክት ነገራት። ብዙዎቹ የህጋዊ ባለስልጣኖች አፍቃሪ ኢህአዴግ ነህ ይሉታል። እሱም ኢህአዴጎችን ጥሎበት ከልቡ እንደሚወዳቸውና ነገር ስራቸው ሁሉ ደስ እንደሚለው አይክድም። ታዲያ በዚህ አመለካከቱ ብዙዎቹ ጓደኞቹ ስለሚናደዱ እነሱ መሰሪዎች ስለሆኑ አትመናቸው ብለው ያስጠነቅቁታል። እሱ ግን ጭፍን ያለ አስተሳሰብ ስለማይቀበል ስቆ ያልፋቸዋል። ሁለተኛው ጭንቀቱ ይሄው ነው። ይህ ሰኔ 11 ሊፈጸም የታቀደው ወረራ በምን መልኩ በእነሱ ላይ ተግባራዊ መሆን የለበትም። ሴራውን እንዴት በጣጥሶ እንደሚያከሽፈው ግልጽ ባይሆንለትም አንድ ነገር ማድረግ እንዳለበት ግን ይሰማው ነበር። ምን ላድርግ? ድንገት አሳላፊዋ መታ ከሀሳቡ አናጠበችው። አንድ ጠርሙስ ቢራና መክፈቻ ይዛለች። አንተ ሰሞኑን የት ሄደህ ነው እንዲህ ጥፍት ያልከው? አለችው። የቢራ ጠርሙሱን ፊቱ ላይ እያኖረችለት። ጠፋው እንዴ ብሎ መልሶ ጠየቃት። በሀሳብ ርቆ ስለነበር በሙሉ ልብ እንዳላዳመጣት ስላወቀች ተናደደችና አልጠፋህም እንዴ? እኔ እኮ የጠፋ መስሎኝ ነበር አለችው በማሽሟጠጥ። አሽሙሯ ስለገባው አርዕስት ለመቀየር አስቦ ስራ እንዴት ነው አላት ፈገግ ብሎ። ደርሳ ለምን ቱግ እንዳለች ግን አልገባውም። ምን ስራ አለ ብለህ ነው? ስራ እኮ ድሮ ቀረ። ድሮ ስትይ ወዲያውኑ ዘና በማለቱ ደስ ብሏት እንደ ሕፃን ልጅ እየተቅበጠበጠች ድሮ ማለት እናንተ ከመምጣታችሁ በፊት ነው። እኛ በመምጣታችን ነው እንዴ ስራ የጠፋው? ወደህ ታጋይ መሆኑን ብታውቅም አትፈራውም። ለችግር አሳልፎ የሚሰጣት ስለማይመስላት ብቻውን እስከሆነ ድረስ የልቧን ከመናገር ወደኋላ አትልም። ስለምትወደውም ይሆናል የማትፈራው። የወደዱትን ሰው ለክፉ ይሰጣል ተብሎም አይፈራም። መንግስት ይህንን ቀፋፊ የደንብ ልብስ መልበስ አለባችሁ ብሎ የሚያስገድደን ከሆነ እንዴት ብለን ልንሰራ እንችላለን? እንዴ ምን ጉድ ነው እያወራሽ ያለሽው? የልብሱን መልበስ ከስራ መጥፋት ጋር ምን አገናኘው? ደግሞስ ይህን ብትለብሽ ምንድን ነው ችግሩ? አልገባህም ወንድሜ። እንዴትስ ብሎ ይገባሃል? አንተ እንደሆንክ ሴት ቀና ብላ አታይ አለችው። ንግግሯን በማስረዘም አየህ፣ እኛ ሴቶች ጥብቅ ያለ ልብስ ካልለበስን፣ ጭናችን ገለጥ ብሎ ካልታየ፣ ደረታችን ተራቁቶ ወለል ብሎ ካልተገለጠ ሴት መሆናችን በምንድን ነው የሚታወቀው? አለችው። ወዲያውኑ ፊቷን ከስክሳ በጸጉራችሁ ብሎ ፈገግ አለላት። ቀልደኛ ነህ። ከጣራ በላይ ሳቀች። የግራ እጁን ዘርግቶ ጉንጯ ላይ ለኮፍ አደረጋትና ይልቅ ልጋብዝሽ ጠጪ፣ በዚያም ሲጋራና ክብሪት ገዝተሽልኝ ነይ አላት። ከደረት ኪሱ ሁለት ናፍቃ አውጥቶ እየሰጣት ደስ ብሏት እየተቅበጠበጠችና ወፍራም ቂጧን እያወዛወዘች ወደ ባንኮኒው ስታመራ ባይኑ ተከተላት። እናም በንዴት ቁና ተንፍሶ ጠርሙሱን አነሳ። በዚህች ቅስፈት ከወታደሮቹ አንዱ ገባ ብሎ ሳሙኤልን አይቶ ተመለሰ። ተገላገልን ጓዶች፣ ሳሙኤል ውስጥ ነው ያሉ አላቸው ጓደኞቹን። ይህን የምስራች የሰማው የመቶ አለቃ ከመኪናው ሳይወርድ የሬዲዮ መነጋገሪያውን አንቴና ወደ ላይ ሳበና ብስራቱን ለአለቅየው ነገረ። በጣም ጥሩ አለ ሻምበሉ በደስታ ጮኸና፣ በል እንዳልኩ መተህ የኔን መኪና ውሰድ፣ ፍጠን። ከምሽቱ 5 ሰዓት ሆኗል። ለመሆኑ ዛሬ እንዴት አምሽተህ መጣ? ጓደኛ ሰርቀ ይህ ልጅ የት ነው የጠፋው ሲል ነበረ። ዛሬም እንደ ድንገት ነው የመጣሁት።
እንጂ ለመምጣት አላሰብኩም ነበረ። አልዋሽሽም፣ ግን ለምን? በቃ ደበረኝ፣ ለውጥ ፈለግኩኝ። እኔ ነኝ የደበርኩ? አንቺማ ምን ትደብርኛለሽ? መጠጥ ነው እንጂ። ታዲያ ዛሬ ለምን መጣ? አልነግርሽም። ከጸባዩ የሚያስጠላ ደረቅ መልሱ ነው። ነገስ ትመጣለህ? መቼም አልመጣም። መጠጥ በዞረበት ላልዞርም እያለሁ። እኔም ፈልገህ እንኳን አትመጣም? ዝም አላት። እሷም ትኩር ብላ አየችውና ዝም አለች። ለጥቂት ሰከንዶች ከመካከላቸው ጸጥታ ነገሰ። ሲጋራውን ለኩሶ ጠርሙሱን አነሳ። እሷም ጠርሙሷን ብድግ አረገችና ከከንፈሯ ጫፍ አድርጋ መለሰችው። እናንተ ግን ምን ልሁን ነው የምትሉት? እናንተ ስትይ በአንድ ፊት እንደ አረብ መንግስታት ሁለመናችሁንም ተሸፋፈኑ ትላላችሁ። እንዴት? ምን እንደ ሕፃን ልጅ ጥያቄ ታበዛለህ? እያየኸው በሕግ የተጋቡ ባልና ሚስት ካልሆኑ በስተቀር ወንድና ሴት አንድ ላይ ለምንድን ነው ሆቴል ውስጥ እንዲያድሩ የማይፈቀድላቸው? ደሞስ የተገኙ እንደሆነ የቅጣቱ የናፍቀው ብዛት አህያም አትሸከመው። እስከ ተፈቃቀዱ ድረስ እናንተ ምን አገባችሁ? ለዚህ ለዚህ ነፃነቱ ቀርቶብኝ ባሪያ በሆንኩኝ። ወሬውን ተይና ጠጪ። ብታምንም ባታምንም እኔ ከታጋዮች ጋር መጫወት አልወድም። አይተኸኝ ታውቃለህ? ከታጋዮች ጋር ስጫወት ለምን እንደሆነ ታውቃለህ? በጣም ነው የሚደብሩኝ። ነገረ ስራቸው ሁሉ አይጥመኝም፣ ምናቸውም አይገባኝም። ለነገሩ እነሱ ምን ያድርጉ? ህዝቡ ነፃነት አጎናጽፉን ብሎ እንደ ልዩ ፍጡር ባያቸው ኖሮ እንዲህ ባልቀበጡ፣ ራሳችን ላይ ወጥተው ፊት ባላሉ። ደሞስ ንቀታቸው ከማን ጋር ተዋግተው ያሸነፉ መሰላቸው? ያው እነሱን ከሚመስል መሀይምና ጥቁር መሪ ነው የተዋጉት። የማናቅ መሰላቸው? ቱ ለዚህ ስንዝር ለምታክል ሀገር ያውም ከጥቁር መሪ ጋር 30 ዓመት ሙሉ። ፈረንጅ ቢሆን ኖሮ ምን ይውጣቸው ነበር? የሚገርመው በአንድ ጀንበር እዚህ የደረሱ ይመስል አሁንም ከፈለግን አሜሪካንን አንፈራም ማለታቸው። ለምን አያፍሩም ግን? እውነቴን ነው እኮ ማፈር ነበረባቸው። እኔ ለእነሱ አፈርኩኝ። በስሜት ትርፍ መናገርም ጥሩ አይደለም። ፓ ተው እባክህ፣ ሆድ ይፍጀው፣ ስንቱን አየን። ከቢራው ላይ ተጎነጨችና አንተ ግን ለምን እንደምወድ ታውቃለህ? እንደነሱ አትኮራም። በጣም ትሁት ነህ፣ ሰውን ታከብራለህ። እነሱ ግን በረሃ ሄዶ ያልተዋጋ ሁሉ ሽንታም ስለሚመስላቸው አቤት ሲንጠባረሩ። ይህኔ እኮ ጓዳቸው ቢፈተሽ ስንት ጉድ አለ። ከእናቱ ጋር ተጣልቶ ሳያስበው በረሃ የገባ ሁሉ እኔ ጀግና ነኝ ሲል አያናድድም? ኧረ እባክሽ በቃ ለአፍሽ ለከት አበጅለት። ለነገሩ ብሶት ስላለብሽ አይፈረድብሽም አላት። እጅግ ቅር ተሰኝቶ ብሶት አይደለም የሚያናግረኝ አለችው ሳይታወቃት ጮኻ። እስካሁን ሰው እንዳይሰማ ድምጿን ዝቅ አድርጋ ነበር የምትናገረው። ብሶት ከሆነም ብሶት ነው የወለደው። ለመሆኑ እኛ ከነጻነት ምን ተጠቀምን? ምንም። አማርኛ የሚናገር ደርግ ሄዶ ትግርኛ የሚናገር ደርግ መጣብን። አለቀ። ከፈለክ ህዝባችን አሁን በምን ሁኔታ ላይ እንደሚገኝ አብጠርጥሬ ልነግርህ እችላለሁ። ግን ይቅርታ ካስቀየምኩ ይቅርታ። ደስ ሲለኝ ብዙ መናገር ስለምወድ ነው። እሺ። የመቶ አለቃው የሻምበል ሰመረን ቀዩን ቶዮታ ክሬሲዳ መኪና ይዞ ብቅ ሲል ሁለቱ የወታደር ፖሊሶች እየሮጡ ወደ እሱ ሄዱ። እስካሁን አልወጣም አይደል? ምን ይወጣል? እሬ የሚወጣም አይመስልም። ከሸሌዋ ጋር ጆክ እየጆከጆከ ነው። ከእሷም ጋር ሳያድር አይቀርም አለ ቀልደኛው ወታደር ተክላይ። በቀልደኝነቱ ድፍን የስራ ባልደረቦቹ ያውቁታል። ጉረኛም ነው። አደጋ ውስጥ ሆኖ በአደጋ ጊዜ ይቀልዳል። ኤርትራ ነጻ የወጣች ጊዜ በጣም የተናደደ በመምሰል እኔ ያለ ጦርነት መኖር አልችልም፣ አሁን ምን ይሻለኛል ሲል ተደምጧል። ወንድ መስሎ ነው እንዴ? ምናልባት ከእሷ ጋር ቢወጣስ? እሱ ወንድ አይደለም እንደ እሷ ሴት ነው አልኩ። አትሰማም እንዴ? አለቅየው የተቆጣ መሰለ። ከምሽቱ 5:30 ሆኗል። ለምን ዛሬ አብረን አናድርም? ብችል ደስ ይለኝ ነበር።
ግን ደግሞ አልችልም። ገንዘብ ከሆነ አታስብ። የዚያን ሁሉ ዓመት የጋበዝከኝን ቢሰላ የዓመት ሚስት ሳልሆን አልቀርም። ሁለቱም ቤቱ እስኪፈርስ ድረስ ከት ብለው ሳቁ። ደግሞም ካንተ ንጹሕ ፍቅር እንጂ ገንዘብን አልፈልግም እንድታውቀው እሺ። ለገንዘብ ብዬ አይደለም፣ ቤት ሄጄ የምሰራው ስራ ስላለኝ ነው። እንዲያውም አሁን የመጣሁት ስራዬን ሳልጨርስ ነው። አታግደፍ። ለዚህ ለተጨማለቀ ስርዓት ዝም ብላ አትድከም። ብቻን ብትደክም ብትለፋ ትርፉ ራስን መበጥበጥ ብቻ ነው። የሌላውን ምን አገባኝ? እኔ የምችለውን ሰርቼ ብቻ ምን ለውጥ ታመጣለህ? ብቻዬንም አይደለሁም። ሁሉም አንድ አይነት አስተሳሰብ አለው እንዴ? ህራይ በል ፍቀድልኝና አብሬ ልደር። ስራህን እስክትጨርስ ቤትህን ሞቅ ሞቅ ላድርግልህ። በእናትሽ እሺ ላልልሽ ነገር አታስቸግሪኝ። ባይሆን ሌላ ቀን እሞክራለሁ እንጂ ዛሬ እንኳን አይሆንም። መቼውንም እንደማይሆን ግን ልቦና ያውቋል። እኔ ሴቷ አፍ አውጥቼ ስለጠየቅኩ ነው አይደል የተዘባነንከው? ድሮስ ወንዶች ስትባሉ ይኸው አይደላችሁ? ምነው አንቺ ሴትዮ ይግባሽ እንጂ የምትጠጪ ከሆነ ጠጪ፣ ለመዝናናት እንጂ ለጭቅጭቅ እኮ አልመጣሁም። ሳያስበው ከሰማይ በላይ ጮኸ አስደነገጣት። አትጩህብኝ። እሷም ከሱ በላይ ጮኸች። ጠላሁሽ ካልከኝ ሊሄድልህ እችላለሁ። በንዴት እየተቅበጠበጠች ጥላው ሄደች። እሱም እሷን በማስከፋቱ ቅር ተሰኝቶ ሰርቅም ካሁን ወዲህ እንደማይመጣ ገምቶ ባንኮኑ ላይ ሂሳቡን አኑሮ እየተጣደፈ ወጣ።